በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።
የመጀመሪያው ወር summer officially በካናዳ የሚገባው ሰኔ 21።
ልክ ነው፣ June 21st።
21st። ሀገራችንም ክረምት የሚገባው እኮ June 25th ነው መሰለኝ ኢትዮጵያ።
ያው ሰኔ ነው እንግዲህ exact ቀኑን እንደነዚህኛዎቹ fancy ሆነው በዚህ specific ቀን የሚባል መሆኑን እንጃ ግን ተሳታፊነት P2P ከማንኛውም organization ጋር ለመስራት ሁልጊዜም ዝግጁ ነው። ብዙም ከአሁን በፊትም ብዙ communication አለን ከኢትዮጵያ ማህበር የሚሆን ከሌሎችም organizations ጋር ተባብረን ቅድም አንተ ባልከው ሰፋ ባለው መልኩ የህብረተሰቡን ህይወት ከፍ ወዳለ ደረጃ ለማድረስ የሚታገዝበትን መንገድ ለማገዝ ያው ሁልጊዜም P2P willing ነን።
ጤና ይስጥልን የተከበራችሁ በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። የዛሬው ዝግጅታችን virtual ቡና እንጠጣ ነው። በ virtual ቡና እንጠጣ ዝግጅታችን እንግዳ ያደረግነው ደግሞ አቶ ጊዮን ሸዋንግዛውን ነው።
ምነው ፀሐይ ከወጣ በኋላ ሰው በአካል መገናኘት ከጀመረ በኋላ ለምን virtually መጣችሁ ማለታቸው አይቀርም። አድማጮቻችን እንግዲህ ሰው አሁን መገናኘት ጀምሯልና ለምን virtual ሆነ የሚል ጥያቄ ለሚመጣ virtual እንግዲህ ህይወት አሁን hybrid ነው እያሉ ነው። ማለት ሁለቱንም ያቀላቀለ እንኳን virtual ኡንም የአካሉንም የሚሆነው አይታወቅም። ስለዚህ ልክ አይጧ ጉድጓዷ አፋፍ ላይ ተቀምጣ እንደምታድነው ማለት ነው። ችግር መጣ ከተባለ ወደ ጉድጓድ።
ደግሞ ችግር ብቻ አይደለም እኮ ሰዓት ያው እንደምታውቀው ሰዓቱ ስለማይመች ወይም በአንዱ በኩል ከተሳካ በአንዱ በኩል ስለማይሳካ ይችኑ ዘዴ ተጠቅሞ
አዎ በጣም ጥሩ ነው። ማለት virtually መነጋገር virtually መጨዋወት አስፈላጊ ነው። እንዳልሽው ፍጥነት ለበዛበት ዓለም፣ ስራ ለሚበዛበት ዓለም ያስፈልጋል። ግን ዛሬ የምንጨዋወተው ጨዋታችንን virtually እናድርገው እንጂ በአካል ስለመገናኘት ከኮቪድ-19 እስራት በኋላ ተፈቶ በአደባባይ ስለመገናኘት ነው ጨዋታችን የሚያተኩረው አይደለም። ስለዚህ virtually ብናደርገውም ቆይታችንን ዋናው ጉዳያችን ግን ከኮቪድ-19 መፈታት በኋላ እንግዲህ ከተማችንም ሀገራችንም ዓለማችንም ፈታ እያሉ ነው ማለት ነው። ግንኙነቶች እየተሳለጡ ነው፣ እየተፈጠኑ ነው። በየአውሮፕላን ጣቢያዎቹ በተለይ North America በጣም chaotic ሆኗል። ሁሉም ሰው ለመጓዝ ይፈልጋል። በዛ ምክንያት የሚፈጠር የበረራ መቋረጥ delay አለ፣ የሰራተኛ እጥረት አለ ነው የሚሉት እና ብዙ ምክንያቶች አሉ። ሻንጣዎች ይጠፋሉ። አሁን በየዜና ማሰራጫው ላይ እንግዲህ እነዚህ ነገሮች ናቸው። ይሄ ቆሞ የነበረው ህይወት እንቅስቃሴ ሲጀምር እየተፈጠረ ያለ ሁኔታ ነው። እንግዲህ ከሚፈጠሩት እንቅስቃሴዎች ደግሞ አንዱ ዛሬ የምናተኩርበት ያደረግነው።
እንግዳ እንግዲህ የዛሬው እንግዳችን አቶ ጊዮን ሸዋንግዛው የ P2P ወይም የህዝብ ለህዝብ የእርዳታ ድርጅት የቦርድ አመራር ናቸው። እንግዲህ ከአቶ ጊዮን ጋር ስለ P2P አመሰራረት ወይም ከ P2 ጋር የተያያዘ ብዙ ነገር አንስታችኋል አይደለም?
አዎ፣ በጣም ብዙ ነገሮች ነው ያነሳነው። እንዳልሽው P2P በቶሮንቶና አካባቢው ከተመሰረቱና ረጅም ጊዜ ካስቆጠሩ የመንግስታዊ ያልሆኑና ለትርፍ ያልተቋቋሙ ድርጅቶች አንዱ ነው። ይሄ ድርጅት ሲቋቋም እንግዲህ ዋና ዓላማው አድርጎ የተነሳው የተቸገሩ ወገኖችን በተለይ በኢትዮጵያ በተለያየ ችግር ሰው ሰራሽም ሆነ ተፈጥሯዊ ችግር ምክንያት የሚጎዱ ወገኖችን ለመደገፍና ወላጆቻቸውን በተለያየ ችግር ምክንያት ያጡ ህጻናትን adopt በማድረግ በጉዲፈቻ በማሳደግ ባሉበት እንዲማሩ በማድረግ እና ለቁም ነገር በማብቃት ላይ ያተኮረ ተቋም ነው። በዚህም በርካታ ህጻናትን በማስተማር ለወግ ለማዕረግ አብቅቷል። አሁንም ያንን እያደረገ ነው። ይሄ ደግሞ እየሆነ ያለው በቶሮንቶና አካባቢው ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍና በእነሱ ገንዘብና ልግስና ላይ የተመሰረተ ነው ማለት ነው። ዝርዝሩን አቶ ጊዮን ሸዋንግዛው በኋላ ላይ ያጫውተናል። ነገር ግን P2P እየሰራ ያለው ስራ ለረዥም ዘመን በጣም ጠቃሚና 22 ዓመት ገደማ ነው እና
ግን ወደ 22 ዓመት ይሆናል። በ20 ልጆች ነው መሰለኝ እርዳታውን የጀመሩት።
የጀመሩት በ20 ልጆች ነው። አሁን ከ250 በላይ አካባቢ ልጆች የሚረዱ ይመስለኛል። እና እነዚህ ልጆች ከአስተምሮ በሚያስፈልጋቸው ወጪ ሁሉ በመሸፈን ነው እንግዲህ ትምህርታቸውን ጨርሰው ለቁም ነገርና ለስራ እስኪበቁ ድረስ ድጋፉን የሚቀጥለው። እና ያ ብቻም ሳይሆን እዚሁ በቶሮንቶና አካባቢ ደግሞ በተለያዩ ማህበራዊና ጤና ነክ ጉዳዮች ላይ ተሰማርቶ ድጋፍ እየሰጠ ይገኛል ማለት ነው።
ይሰራል። እንግዲህ ዋናው የዛሬው ትኩረታችን ወይም ዛሬ አቶ ጊዮንን እንግዳ ያደረግንበት ከፊታችን July 9 2022 ከጠዋቱ 5 ሰዓት ወይም 11 AM ጀምሮ በክሪስቲ ፒትስ ፓርክ ዝግጅት አላቸው።
አዎ፣ ይሄ ዝግጅታቸው ዝርዝሩን በኋላ ይነግረናል አቶ ጊዮን ሸዋንግዛው። ነገር ግን በክሪስቲ ፒትስ ፓርክ ብሉርና ክሪስቲ ፒትስ ላይ የሚገኘው መናፈሻ በአብዛኛው ብዙ ሁነቶችን በ summer ላይ ያስተናግዳል እና በ July 9 የሚካሄደው ዝግጅት ለመጀመሪያ ጊዜ ነው። ኮቪድ ሁሉን ነገር ከዘጋጋ በኋላ ተቋርጦ የቆየ ዝግጅት ነው። አሁን ለመጀመሪያ ጊዜ ከ2 ዓመት እና ከ3 ዓመት በኋላ በአዲስ መልክ የሚካሄድ ዝግጅት ነው እና ዋና ዓላማው ማህበረሰቡን ማገናኘት፣ ከዛ ደግሞ P2P እየሰራቸው ያሉትን ስራዎች ማስታወስና ደጋፊዎችን ማግኘት፣ ህጻናቱ የደረሱበትን ነገር ከማህበረሰቡ ጋር መመካከር፣ ከዛ ደግሞ ፈታ ዘና ማለት መጫወት ነው ብለዋል።
ያሉ ስራዎች Summer ስለሆነ እኔ በጣም የሚገርመኝ ነገር ከዚህ ሰልፍም ሲደረግ እንደነዚህ አይነት ዝግጅቶችም ሲደረጉ ለምንድን ነው ክሪስቲ ፒትስ ፓርክ የሚመረጠው?
Summer ነው። ስለዚህ
ሌሎች ፓርኮች አሉ። አማካኝ ስለሆነ ነው።
አማካኝነቱ ይመስለኛል። አማካኝነቱ ሰፊ ነው። የተለያዩ section ኦች አሉት። መጫወቻዎች፣ የስፖርታዊ ጨዋታዎች ማካሄጃ ቦታ አለው። ኮንሰርት ብታካሄጂ ስፋቱም topography ው እና ይሄ landscape ኡም የተመቸ ነው።
ለዛ
ጥሩ ቦታ ነው። በዛ ላይ ለ subway ለሁለቱም ለኦዚንግተን እና ለክሪስቲ subway station ኦች ቅርብ ነው።
ቅርብ ነው።
መኪና ፓርክ ለማድረግ ምቾት አለው እና ብሎር ስትሪት ጫፍ ላይ ነው ያለው እና በቀላሉ accessible ስለሆነና ሁለተኛ ደግሞ የኢትዮጵያ ማህበር በየአመቱ የሚያካሂደው የአዲስ ዓመት ዝግጅት፣ የኢትዮጵያ ቀን ዝግጅት ላለፉት ከኢትዮጵያ ሚሊኒየም ከኢትዮጵያ 2000 ጀምሮ በክሪስቲ ፒትስ ፓርክ ነው ሲካሄድ የቆየው እና በአብዛኛው ማህበረሰቡ ኤርትራዊውም ኢትዮጵያዊውም ከዛ ፓርክ ጋር ቁርኝት አለው ማለት ነው። በቀላሉ ከ associate አድርጎ ከባህላዊ ዝግጅቶቹ ጋር የለመደው ቦታ ስለሆነ ይመስለኛል።
በነገር ላይ እኔም እወደዋለሁ። ቀለል ያለ ነው እንዳልከው የተለያዩ activity ዎች አሉት።
አዎ አዎ
ሌላም ቦታ አለ፣ ግን በቃ ይመች ስትሄድ ራሱ ቀና ነው።
ይመቻል። በነገራችን ላይ የ P2P ዝግጅት ይሄ አሁን በ July 9 የሚካሄደው ዝግጅት ከኮቪድ በፊት ሲጀመር እንደነገረን አቶ ጊዮን በሃይ ፓርክ ነበር መጀመሪያ ይካሄድ የነበረው። ከዛ በኋላ ነው እንግዲህ ወደ ክሪስቲ ፒትስ የመጣው።
ወደ ክሪስቲ
እኛም ምናልባት ከኮቪድ በፊት የነበረውን ዝግጅት ተገኝተን ዘግበናል።
እኔ አንድ ዝግጅት ተገኝተናል። የዛን ቀን በጣም ኃይለኛ ዝናብ ዘንቦ ነበር፣ አንረሳውም።
አንድ ዝግጅት ኃይለኛ ዝናብ የዘነበ ቀን እና የዛን ቀን
እኔ በትምህርት ቤት እያለሁኝ ኢትዮጵያ ውስጥ ሁልጊዜ መስከረም 10 በመስቀል በነጋታው
By the way የት ነው ጊዮን የተማርከው? እስኪ ትንሽ ንገረኝ።
እኔ ቅዱስ ዮሴፍ ነው የተማርኩት። ቅዱስ ዮሴፍ ትምህርት ቤት።
ቅዱስ ዮሴፍ የ elementary ም high school ም ማለት ነው?
No፣ elementary ካቴድራል ነው የተማርኩት።
ካቴድራል። Okay። ስለዚህ እና አባ ተክሌ ናቸው ማለት ነው ያስተማሩ።
No፣ አባ ተክሌ እኔ እኮ ትንሽ ወደኋላ ዘመኑ ትንሽ አለፍ ብሏል እና አባ ተክሌ በኋላ ናቸው።
Okay።
በኋላ ናቸው። እኔ በመማርበት ጊዜ elementary school ም ካቴድራል እስከ ስምንተኛ ክፍል ከ kindergarten ጀምሮ ነጭ brother ኦች ይባሉ ነበር። Christian Brothers፣ የጆን ደላሳል Brothers ይባሉ ነበር። ኢትዮጵያውያን አስተማሪዎችም ነበሩ። ግን በአብዛኛው በተለይ ከአራተኛ ከአምስተኛ ክፍል በኋላ Christian Brothers ይባላሉ። Basically በካህንና በዲያቆን መካከል ያሉ ናቸው እና John de La Salle Brothers ይባላሉ። ብዙዎቹ አሜሪካኖች ናቸው። ትንሽ ፈረንሳዮች፣ Canadians ም ነበሩ። High school ቅዱስ ዮሴፍ በመማርበት ጊዜ እንደዚሁ በብዛት እነሱ ነበሩ። ግን ኢትዮጵያኖችም አማርኛ አስተማሪ እንደዚህ ሌሎች ሌሎችም ነበሩ እና አባ ተክሌ በኋላ ነው የመጡት።
አዎ፣ ምልህ ካቶሊክ እንግዲህ ካቶሊክ ቤተክርስቲያን ራሱ ጀዝዊቶችም ቀደም ብሎ ከተፈሪ መኮንን ትምህርት ቤት መቋቋም ጋር ያላቸው ታሪክ በጣም የቆየ ነው። ቀዳማዊ ኃይለ ስላሴን ከማስተማር ጀምሮ፣ home tutor ከማድረግ ጀምሮ ብዙ ታሪክ አላቸው። እዚህ ሀገር ስመጣ የመጀመሪያ የሰራሁት ፊልም እዛ ላይ ነው የሚያተኩር የነበረውና እድሉን አግኝቼ ብዙ document የማገላበጥ
ኦ፣ በጣም ግሩም ነው። በጣም ግሩም ነው። እንዴ የተፈሪ መኮንን ብቻ ሳይሆን ራሱ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲቋቋም actually ጃንሆይ እንዲቋቋም ሲሰሩ መጀመሪያ ያመጧቸው አስተማሪዎች ጀዝዊቶች ናቸው።
ጀዝዊቱ አንድ ዩኒቨርሲቲ ፕሬዚዳንቱ ዶክተር ሉሲያን ማት።
ማት ራሱ።
እና የ philosophy department መስራቹ ክላውድ ሰምነር፣ ፕሮፌሰር ክላውድ ሰምነር የኢትዮጵያን philosophy እንግዲህ ለዓለም ያስተዋወቁ፣ የዘርዓ ያዕቆብን philosophy ያስተዋወቁት፣ department ኡንም መስርተው እስከ 2012 መጥተው እዚህ infirmary ጓደኛቸውን ሄጄ ነው ሞንትሪያል ያናገርኩት።
አዎ፣ በሚገርም ፕሮፌሰር ሳምነር እኔ አዲስ አበባ ዩኒቨርሲቲ undergraduate አዲስ አበባ ዩኒቨርሲቲ ነው የተማርኩት እኔ፣ ከዛ በኋላ ነው የመጣሁት እና አስተምሮኛል philosophy 101 freshman ሆኜ።
ሁሉን አግኝተሃል።
ደግሞ የሚገርምህ የዛሬ ስንት ዓመት ነው ከማረፋቸው በፊት ፕሮፌሰር ሳምነር ሞንትሪዮል አንድ የካቶሊክ ካህን ኢትዮጵያዊ ordained ሲሆን ለዛ ሄደን ነበሩ በህይወት፣ 90 ምናምን ዓመታቸው ነው። ተገናኝተን ነበር እሳቸውና another ፔርፓይ የሚባሉ ፈረንሳዊ። እንደውም ታሪካቸውን ነግረውሃል። ኃይለስላሴ እነሱን በአስተማሪነት ሲያመጡ ኢትዮጵያ ውስጥ በጣም የካቶሊክ ነገር misunderstood ስለነበረ እና ተቃውሞም ስለነበረ ሳምነር ለምሳሌ ራሳቸው የቤተክርስቲያን clergy ናቸው፣ ግን ለሰውን ለማባበል ሲባል ሚስተር እንዲባሉ ተስማምተው ነው ጀዝዊቶቹ በሙሉ ቄሶቹ ሚስተር ተብሎ ነው የኖሩት። አለበለዚያ ሰው ልጆችን አልሰድም እነዚህ ሰዎች እንትን የባዕድ ሃይማኖት ሊያመጡብን።
ምንድነው መሰለህ፣ historically ያው የኋላው ዘመን የግላውዲዮስ ዘመን ወደኋላ ጄዙዊቶች መጀመሪያ የተፈጠረው ግጭት historically ስለነበር ሰው በዛ እንግዲህ እባብ ያየ በልጥ በረየ ነው። ስለዚህ የኋላውን እያዩ ነው።
ልክ ነው።
ግን ያንን በኋላ ፋቁት ግንኙነት ኃይለ ስላሴም በጣም diplomatically እና በዘዴ እንትን አደረጉ።
ልክ ነው። ልክ ነው።
አንድ ቀን ተመልሰን በደንብ እናወራበታለን።
ደስ ይለኛል። እኔም ብዙ ምልህ እኔ ከቅድመ አያቶቼ ጀምሮ በካቶሊክ ቤተክርስቲያን ካቶሊኮች ናቸው ቤተሰቦቼ በአጋጣሚ በእናቴም በአባቴም በኩል እና የካቶሊክ ቤተክርስቲያን ጋር ብዙ ታሪክ አለ በቤተሰባችን እና ብዙ ነገር ሌላ ጊዜ አጫውታለሁ። ብዙ ታሪክ አለ።
ደስ ይለኛል፣ ደስ ይለኛል። የካቶሊክ ቤተክርስቲያንን አስተዋጽኦም በተለይ በትምህርቱ መስክ ያለውን በደንብ እናወራበታለን። ግን ዛሬ ያው የተገናኘ ነው ጊዮን ሸዋንግዛው በ P2P ምክንያት ነው።
እንግዲህ አብራችሁን እስከ ዝግጅቱ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። የሚሰማችሁን ስሜት ወይም ሀሳብ ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት ደግሞ share አድርጉ። ሌላኛው ማስታወቂያችን
አዎ፣ አዲስ ቅኝት New Perspective አምስተኛ ዓመት እንግዲህ በነሐሴ ወር ይካሄዳል። ነሐሴ 21 ነው የምናከብረው። በዝርዝር መረጃዎቹን በቅርቡ ይፋ እናደርጋለን። ነገር ግን ይህንን ዝግጅት የምትከታተሉ ሁሉ ለአዲስ ቅኝት አምስተኛ ዓመት ያሟሟቃችሁ እንድትቆዩ ተስፋ እናደርጋለን። አዳዲስ product ኦች፣ አዳዲስ service ኦችን እንጨምራለን። አንዱ service ኣችን product ኣችን app ነው። አዲስ ቅኝት New Perspective app Play Store ላይ ታገኙታላችሁ። በቅርቡም በ Apple ላይም እንዲገኝ እየሰራን ነው እና download አድርጉ። YouTube ቻናላችንንም፣ ጋዜጣችንንም፣ ሬዲዮናችንን፣ ፖድካስታችንን እና እንዲሁም ደግሞ marketplace ም ስለጀመርን market ኡንም access ማድረግ ትችላላችሁ።
እንግዲህ ከተለያዩ ዝግጅቶቻችን አሁን ማስታወቂያውን ከነገርናችሁ አንዱን መርጣችሁ የ community ሚዲያን ደግፉ ነው አይደል?
ደግፉ እንላለን። ወደ ጭውውታችን እንመራለን። አቶ ጊዮን ሸዋንግዛው የ P2P የቦርድ አባል አብረውን ቆይታ ያደርጋሉ virtually። መልካም ቆይታ ይሆንላችሁ።
የቶሮንቶ ለረዥም ዘመን በበጎ አድራጎት አገልግሎት ላይ የተሰማራው፣ አገር ቤት በርካታ ህጻናትን፣ በወላጅ ያጡ፣ የተለያየ ችግር ያጋጠማቸው ህጻናትን በመርዳት በማስተማር ትልቅ አስተዋጽኦ እያደረገ ያለ ድርጅት ነው እና አንተን ጨምሮ ሌሎች በርካታ ኢትዮጵያውያን እና ትውልደ ኢትዮጵያውያን የመሰረቱት የሚመሩት ድርጅት ነው። እና P2P እንግዲህ ከኮቪድ-19 ወረርሽኝ በኋላ ከህዝብ ጋር ለመገናኘት አሁን የመጀመሪያውን እንቅስቃሴ እያደረገ ይመስለኛል በይፋ።
ልክ ነው።
ስለዚህ summer ኡ መጥቷል፣ ፀሐይ ወጥቷል። ፀሐዩ ሲወጣ ደግሞ ለፀሐይ የሚመች ነገር እናድርግ እያላችሁ ነው። እጃችሁ ከምን ምን ይዛችሁልን መጣችሁ?
አዎ፣ በመጀመሪያ አቶ ገዛኸኝ በእውነት እና አዲስ ቅኝት እና አንተ በተለይ እና ከባለቤት ጋር of course ሆናችሁ እንዲህ ያለ የ community media፣ ጠንካራ የ community media፣ ከአሁን በፊት የተለያዩ ሙከራዎች ነበሩ አለፍ ገደም እያለ፣ ግን በእውነት በእኔ observation አዲስ ቅኝት በጣም ጥሩ ስራ እየሰራ ነው ያለው። Consistent ነው programming ኣችሁ። በእውነት በተለይ ለዚህ ሀገር ለምንኖረው ሰዎች፣ እዚህ ሀገር ለሚኖሩ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ የኢትዮጵያ ወዳጆች በጣም ጠቃሚ የሆነ positive የሆነ የ communication እና የሚዲያ አገልግሎት እየሰጣችሁ ነው። በጣም encourage ላደርጋችሁ ላመሰግናችሁ እፈልጋለሁኝ። አዲስ ቅኝትን as an organization፣ አንተንም ደግሞ እና ባለቤትህን ደግሞ ያው በመሪነታችሁ፣ ይህንንም ደግሞ እድል ለ P2P ስለሰጣችሁን thank you። እንግዲህ እጃችሁ ከምን ብለኸኛል። እንዳልከው ከ P2P 22 ዓመት አልፎታል ከተቋቋመ። በነዛ 22 ዓመቶች ውስጥ አገር ቤት በተለይ በመጀመሪያ ላይ in the early 2000s በ HIV AIDS ምክንያት ወላጆቻቸውን ያጡ ድሃ ህፃናት በጣም እጅግ በጣም ብዙ ነበሩ። ታስታውሳለህ፣ አንተም በጊዜው ኢትዮጵያ ነበርክ። እና የተወሰኑትን ቁጥር ለመርዳት እነዚህን ከመንገድ ላይ አንስተን ተስፋ ለመስጠት፣ hope ለመስጠት፣ ህይወታቸውን ለመቀየር በርካታ ስራ ስንሰራ ቆይተናል። ይሄም ደግሞ of course ሊሳካ የቻለው በተለይ እዚህ ቶሮንቶ ያለው ማህበረሰባችን ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች እንዲሁም የኢትዮጵያ ወዳጆች በእኛ ኔትወርክ ውስጥ ያሉ ከፍተኛ እገዛ እያደረጉልን ነው። በዚህን 22 ዓመት ጉዞ ውስጥ በቀጥታ በ orphan sponsorship ፕሮግራማቸው እኛ ፕሮግራም ውስጥ ገብተው ሙሉ ለህይወታቸው፣ ለ day to day existence ኣቸው፣ ከዛም አልፎ ለትምህርት፣ የጤና፣ የመኖሪያ አገልግሎት አግኝተው ከትንንሽነት ዩኒቨርሲቲ ተመርቀው ህብረተሰቡን በማገልገል ላይ ያሉ፣ መልሰው በመስጠት ላይ ያሉ በርካታ ልጆች አሉ። በቀጥታ በፕሮግራሙ ተጠቃሚ ሆነው ወደ ራስ መቻልና ህብረተሰቡን በማገልገል የተላለፉት ከ700 በላይ ይሆናል። Auxiliary ፕሮግራሞቻችንን ደግሞ የተሳተፉና የተለያየ እርዳታ ያደረገላቸው ከ2000 በላይ የሚሆኑ ልጆች አሉ። እዚህ ቶሮንቶ ውስጥ ደግሞ በመጀመሪያ ላይ እንደዚሁ እዚህም ሀገር ቢሆን በጣም ከፍተኛ issue ስለነበረ HIV AIDS in the early 2000s በ education around HIV AIDS፣ በ mobilization ህብረተሰቡን በማንቃት ብዙ ስራ ተሰርቷል። ከወጣቶች ጀምሮ ከፍ ወዳሉትም ጭምር። እና ይህንን ነገር ደግሞ ስናደርግ ያው የህብረተሰቡን እገዛ ሁልጊዜም በማግኘት፣ በመጠየቅ፣ campaign በማድረግ ነው። እነዚህን የምናደርግባቸው የተለያዩ event ኦች እናደርጋለን። Continuous ከሆነው የ awareness እና የ fundraising፣ የ engagement ስራዎች አልፎ የተለያዩ እንቅስቃሴዎች እናደርጋለን። አንዱ ከነዚህ ውስጥ የመጀመሪያው በየአመቱ የመጀመሪያው public event ኣችን ቀድሞ walkathon የምንለው የነበረው Christie Pits፣ በፊት ጊዜ High Park፣ ከዛ በኋላ ካለፈው 10 ዓመት ጀምሮ በ Christie Pits የምናደርገው የ5 ኪሎ ሜትር walk እና እንዲሁ family oriented የሆኑ activity ዎችን ነበር። ያ ደግሞ እንግዲህ አንደኛ ለ awareness ሰው እንዲያውቅ P2P ምን እንደሚሰራ፣ እንዲሳተፍ። Really እውነቱን ለመናገር ገዛኸኝ፣ እኛ የኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ኢትዮጵያን ወዳጆች የ giving spirit በጣም አለ እና P2P የሚያደርገው እኛ የሚያኩራራ ስራ እኛ ራሳችን ሰራን የምንለው የለም። በህብረተሰቡ እገዛ ነው። እኛ vehicle ነን፣ avenue ነን ለህብረተሰቡ ለ giving spirit ኡን በተግባር ላይ እንዲያውል really means ነው የምንሆነው እኛና ያንን walkathon የመጀመሪያው summer ላይ የምናደርገው ነው። ከዛ ቀጥሎ በ October ትልቁ የቶሮንቶ Scotiabank Waterfront Marathon የሚባለውን ትልቅ fundraising campaign እናደርጋለን። አመቱ መጨረሻ ላይ ደግሞ fundraising gala event አለን። ደጋፊዎቻችንን፣ supporter ኦቻችንን፣ ሌሎችንም የምናመሰግንበት፣ አመት ውስጥ የሰራነውን ስራ የምንገመግምበት event አለን። ይሄ የ summer event ኡ እንዳልከው ቅድም በዚህ በኮቪድ ምክንያት ተቋርጦ ነበረ ላለፉት 2 ዓመታት። አሁን ግን በአዲስ መልክ እንደገና አጠናክረን ከ walkathon አልፈን summer fair፣ really የ summer festival በለው fair በለው ነው የሚሆነው July 9 የምናደርገው። እዛ ላይ የሚደረገው ነገር once again ደጋፊዎቻችንን re-engage ለማድረግ፣ አዳዲስ ደጋፊዎች ለማፍራት፣ ፕሮግራሞቻችንን ለማስተዋወቅ፣ at the same time ለቤተሰብ family oriented የሆነ የመዝናኛም ከጠዋት ከ 10:30 ጀምሮ እስከ ማታ ድረስ የተለያዩ ለልጆች የሚሆኑ ብዙ activity ዎች፣ ጨዋታዎች አሉን። ለ adult ኦች የሚሆኑ ፕሮግራሞች አሉን። Fundraise ለማድረግ 5 ኪሎ ሜትር walk ለማድረግ ለሚፈልጉ ሰዎች እንደዚህ አይነት ፕሮግራም አለን። Refreshment ኦች of course አሉን። በጣም የታወቀች ኢትዮጵያዊ፣ ትውልደ ኢትዮጵያዊ አጋፒ ገሰሰ ደግሞ እንደዚሁ የኛ guest of honor ነች። እዚህ አገር በተለይ በ African Canadians ወይም ጥቁሮች የሚባለው በአጠቃላይ አነጋገር advocacy ላይ ወጣቶችን በተለይ በማሰልጠን እና ድምፅ በመሆን ከፍተኛ ተወዳጅነት ያተረፈች፣ እንደውም በ2020 one of the top black women to watch ተብላ ተጠቃሽ የሆነች እና በትልልቅ ሚዲያዎችም ውስጥ ቀርባ ብዙ ነገር ስራ የምትሰራ አለችን። እሷም ትመጣለች።
ታደርጋለች፣ እሷ speech ታደርጋለች።
አዎ፣ between 4 and 5 PM ትመጣለች እና ከህብረተሰቡም ጋር እናስተዋውቃታለን። ደግሞ የተወሰነ መግለጫም ትሰጣለች። በስራው አካባቢ አድርጋ ራሷንም ታስተዋውቃለች። ለ P2P ያላትን ድጋፍ ትገልጻለች እና እስከ ማታ ድረስ ይዘልቃል ፕሮግራሙ። Of course እንደተለመደው ምግቦች አሉን፣ refreshment ኦች አሉን እና ለህብረተሰቡ ትንሽ ነቃ ያለም ኢትዮጵያዊነት ይዘትም ያለው ሙዚቃ ምንም ይኖረናል እና ይሄ ነው እንግዲህ ፕሮግራሙ በ July 9 ገዛ።
በጣም በጣም ደስ ይላል። ጥሩ አጀማመር ነው እንዳልከው፣ ፈታ ብሎ ሰው መንፈሱም ኪሱንም መዳበስ እንዲችል፣ ከዛ ደግሞ እርስ በርሱም እንዲገናኝና እንዲጨዋወት መልካም እድል፣ መልካም አጋጣሚ ይፈጥራል ብዬ አስባለሁ። እንደው ይሄ እንዳለ ሆኖ በዝግጅቱ ላይ ከሚቀርቡት ነገሮች በተጨማሪ P2P እና P2P ን መሰል ድርጅቶች community ን build ለማድረግ የምትረዱት ሀገር ቤት የተቸገሩ መርዳት እንዳለ ዋና የተቋቋማችሁለት ዓላማ እንዳለ ሆኖ በዚህ ደግሞ በስደት ሀገር እንግዲህ አንዱ አሁን የ Summer Fest ኡ አንዱ ሚናው እሱ ይመስለኛል። ግን እንዲሁ በ day to day basis ምንድን ነው community ውን capacity build ለማድረግ ይሁን እርስ በርስ ለማገናኘት ይሁን ያሉ resource ኦችን እንዲጠቀም ለማድረግ ይሁን እዚህ ያለውን ችግር አጥንቶ እዚሁ ባለው existing ችግር ላይ P2P የሚሰራቸው ስራዎች አሉ ወይ፣ ያቀዳቸው ወይም ከዚህ በፊት የሰራቸው?
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት virtual ቡና እንጠጣ ዝግጅታችንን ነው። እንግዳችን ደግሞ አቶ ጊዮን ሸዋንግዛው ከ P2P ናቸው። እንግዲህ ሀሳብ ካላችሁ፣ አስተያየት ካላችሁ comment ኡ ላይ ጻፉልን። Like ማድረግን አትርሱ። ከወደዳችሁት share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛችኋለን።
P2P ከሚሰራቸው ስራዎች አንዱ mental health ወይም የአእምሮ ጤናን የተመለከተ ነው። ይሄ ደግሞ በዚህ በካናዳ አስፈላጊና አሳሳቢ ነው ብለው ሲናገሩ ባለሙያዎች ሰምቻለሁ።
እውነት ነው። በትክክል እንግዲህ እንደምታውቂው ዓለማችን ከኮቪድ-19 ወረርሽኝ እየወጣች ያለችበት ጊዜ ላይ ነው የምትገኘው። ይሄ ደግሞ በራሱ ያስከትሎት ያለፈው አሁንም ገና ሰንኮፉ እና ችግሩ ያልተላቀቅ ነው። ውስብስብ ማህበራዊ፣ ኢኮኖሚያዊ ችግሮችን ጥሎ ነው የሚያልፈው። ይሄ ደግሞ በሰዎች ስነ ልቦና፣ በሰዎች አእምሮ ላይ የተለያዩ እክሎችንና የጤና ችግሮችን ያስከትላል።
በነገር ላይ ገዝሽ እዚህ ላይ mental health ማለት የአእምሮ ጤና ነው እንጂ የአእምሮ ህመም ማለት አይደለም፣ አይደለ?
አዎ፣ የአእምሮ ጤና ስንል እንግዲህ የአእምሮ ህመም እዛ ውስጥ አንዱ aspect ነው፣ አንዱ ጉዳይ ነው።
ግን mental health በራሱ
Mental health ማለት የአእምሮ ጤና ነው። የአእምሮ ጤና ምንድነው? አንድ ማህበረሰብ በተለያዩ ሁኔታዎች ወይም አንድ ግለሰብ በተለያዩ ሁኔታዎች አእምሮ ለተለያዩ ደረጃ ላላቸው የጤና እክሎች ሊጋለጥ ይችላል። ሁሉም አይነት የጤና ህመም፣ የጤና ችግር፣ የአእምሮ ጤና ችግር እብደት አይደለም። እኛ ሀገር ሁሉም አይነት የአእምሮ ጤና ሲባል እኛ ሀገር እብደት ተብሎ በጥቅል ትርጓሜ ስለሚጠራ ነው እንጂ የአእምሮ ጤና የተለያዩ ለምሳሌ ድብርት፣ depression፣ stress፣ anxiety ብለው የሚጠሯቸው ባለሙያዎቹ የተለያየ አይነት ደረጃ ያላቸው ምንጫቸውም የተለያየ ማህበራዊ፣ ኢኮኖሚያዊ ቀውስ የሆነ የአእምሮ ችግሮች አሉ ወይም የጤና እክሎች አሉ። የአእምሮ ጤና ስንል አንድ ማህበረሰብ የአካል ጤና እንደሚያስፈልገው ሁሉ የአእምሮ ጤናውም ያስፈልገዋል። የአእምሮ ጤና ከመከሰቱ በፊት የምታደርጊያቸው መከላከሎች አሉ፣ እንዳይፈጠር፣ እንዳይከሰት ኢኮኖሚያዊ መከላከሎች ልታደርጊ ትችያለሽ። ማህበራዊ መከላከሎች ልታደርጊ ትችያለሽ።
Stress ኡ መቀነስ።
አዎ፣ ሳይፈጠር ለማስቀረት ማለት ነው። ዋናው ነገር ምንድነው? አንድ አባባል አለ አይደለም? ሳይቃጠል በቅጠል ወይም ታሞ ከመማቀቅ አስቀድሞ መጠንቀቅ የምትዩ ማለት ነው። የአእምሮ ጤናን ሊያስከትሉ የሚችሉ ወይም አእምሮን ህመም ሊያጋልጡ የሚችሉ የተለያዩ አይነት ነገሮች አሉ፣ ምክንያቶች አሉ። እነዛ ምክንያቶች አደጋ ከመሆናቸው፣ ችግር ከመሆናቸው፣ ህመም ከመሆናቸው በፊት እንዴት ነው ማስቀረት የምንችለው የሚለው ስራ ላይ ነው እንግዲህ እነዚህ መንግስታዊ ያልሆኑ ድርጅቶች አተኩረው የሚሰሩት። ለምሳሌ ወጣቶች በእድገት ምክንያት ለተለያየ አይነት ጭንቀት፣ ለተለያየ አይነት ውጥረት ሊጋለጡ ይችላሉ። ያ ነገር በጊዜው መፍትሄ ካላገኘና እንትን ካልተሰጠው ወደ አእምሮ ህመምነት ሊለወጥ ይችላል ማለት ነው።
ሊሰድ ይችላል፣
ስለዚህ እንዴት አድርገን ነው ማህበረሰባችን የአእምሮ ጤናው የተጠበቀ፣ የአካል ጤናው የተጠበቀ፣ አጠቃላይ ሁለመናው ከውስጥም ከውጭም ጤንነቱ የተጠበቀ ግለሰብና ማህበረሰብ መገንባት የሚቻለው የሚለው አሳሳቢ ጉዳይ ነው። እንደዚህ ባለው ጊዜ ከኮቪድ ነፃ እየወጣን ባለንበት ጊዜ ሰዎች የተለያየ የኢኮኖሚ ችግር ያጋጥማቸዋል። የተለያየ አይነት ማህበራዊ ችግር ያጋጥማቸዋል። ሰዎች በመሞታቸው ምክንያት፣ የሚወዷቸው ሰዎችን በማጣታቸው ምክንያት የሚደርስባቸው ሀዘን የሚያስከትለው የአእምሮ መታወክ ይኖራል። ይሄንን እንግዲህ ለመርዳት ተቋማት ያስፈልጋሉ ማለት ነው። እነዛ ተቋማት ምንድነው የሚያደርጉት? Counsel ያደርጋሉ፣ ያማክራሉ። ጉዳዩ ከቁጥጥር ውጭ ወጥቶ አእምሮ ህመም ደረጃ እንዳይሄድ የተለያዩ መላዎችን ይሰጣሉ ማለት ነው። ዘዴዎችን ያበጃሉ ማለት ነው። ስለዚህ P2P መሰል ድርጅቶች እርዳታ ከመስጠት፣ ከማሰባሰብ፣ ሰዎችን ከመርዳት በተጨማሪ የአእምሮ ጤና ላይም በማተኮር ጉዳት የደረሰባቸውን ሰዎች ከዛ ጉዳት እንዲጽናኑ፣ እንዲያገግሙ፣ አእምሯቸው በዛ ምክንያት ወደ ሌላ ደረጃ እንዳይደርስ እና ለጤና እክል እንዳይጋለጥ ድጋፎችን ያደርጋሉ ከባለሙያዎች ጋር ማለት ነው። ሙከራዎችና የፓይለት ስራዎችን ሰርተዋል። ያንን ለመቀጠል እቅድ እንዳላቸው ነው አቶ ጊዮን ሸዋንግዛው ያጫወተን ማለት ነው።
አሁን ወደ አቶ ጊዮን ሸዋንግዛው እንለፍ።
አዎ፣ እንግዲህ ቅድም እንዳልኩ እዚህ ካናዳ ውስጥ በቀደሙት ዓመታት በተለይ HIV AIDS issue በነበረበት ጊዜ between 1999 ከተቋቋምንበት እስከ probably 2010 2012 ድረስ specifically በተለይ ወጣቶችን እና ወላጆችን በዚሁ ዙሪያ፣ በ sexual health ዙሪያ፣ በ communication gap በ immigrant community ው እና እዚህ ሀገር በተወለዱት ልጆች ላይ ያለውን ለማጥበብ ብዙ ሴሚናሮች፣ የ awareness event ኦች፣ የ educational event ኦች፣ art ሁሉ በማቀላቀል Sound the Horn የሚባል የወጣቶች group ነበረን። በዚያን ጊዜ ሰፊ ስራዎች ተሰርተዋል። የሚታወቁ ስራዎች ተሰርተዋል። Document ኦችም ቪዲዮዎችም ምኖችም አሉን። ወደፊት share ላደርግ እችላለሁ። ከዛ በኋላ የዚህ HIV AIDS ነገር እዚህ ሀገር ያው እንደምታውቀው ሙሉ ለሙሉ በቁጥጥር ስር ዋለ ባይባልም የ health crisis ነቱ ዝቅተኛ ደረጃ ከደረሰ በኋላ shift ያደረግነው ወደ mental health ነው። እሱ በቅርብ ጊዜ የጀመርነው ነገር ነው። ህብረተሰቡ ውስጥ እዚህ ሀገር ካናዳ ውስጥ ገዛኸኝ ምናልባት እንደምታውቀው በ research የ mental health issue በጣም ትልቅ issue ነው። It's one of the biggest health crisis in Canada. One in five Canadians በ mental health crisis ውስጥ ያልፋሉ። Mental health crisis ውስጥ ስንል ያው ሰዎች አይምሯቸው ተነካ ምናምን ሳይሆን ከመጠነኛ ከሆነ anxiety እና depression ይጀምራል። እነዚህን ነገሮች identify ለማድረግ፣ ከዛ በኋላ በዚህ ሀገር health care system ውስጥ ምን አይነት ድጋፍ ፕሮግራሞች እንዳሉ access ኡን የማያውቅ ብዙ ህብረተሰብ አለ። በኢትዮጵያዊ ህብረተሰብ ውስጥ በኢትዮጵያ ነክ በሆኑና በተመሳሳይ ህብረተሰቦች መካከል ብዙ ችግር አለ። በየቤቱ ሆኖ በአእምሮ ህመም የሚሰቃይ ወይንም ደግሞ በ depression ወይንም ደግሞ በ anxiety normal ኑሮ የሚኖር የሚመስል ብዙ ሰው አለ። እንደምታውቀው unfortunately ከጥቂት ዓመታት ወዲህ አንዳንድ የ suicide የመሳሰሉ ነገሮችም ይታያሉ። እና እኛ focus የምናደርገው በአሁኑ ሰዓት በከፍተኛ ዝግጅት እያደረግን ያለ ነው እና ባለፈው ልክ ከኮቪድ በፊት በነበረው ዓመት በ2019 pilot program አድርገን successful የሆነ Transitions የሚባል ፕሮግራም አለ። እና ያ Transitions ምንድን ነው? በተለይ ወጣቶች ላይ ያተኮረ፣ የ youth mental health ላይ ያተኮረ ነው። Transitions ማለት ልጆች ከ elementary school ወደ high school ሲገቡና puberty ላይ ሲያልፉ የ hormone change አለ፣ ምን አለ፣ ምን አለ፣ ብዙ ነገር ይመጣል። በዛን ሰዓት ወላጆችና caregivers understanding ኣችን በ mental health ላይ ውሱን ስለሆነ እነዚህ ጠገበች፣ እከሌ ጠገበ እንዲህ ሆነ ምናምን እንላለን። ነገር ግን actually ያንን anxiety የሚፈጠረው ከ hormone change ከማደግ ጋር የመጣ ነው። እና ያንን ለህብረተሰቡ ማስተማር፣ በተለይ ወጣቶቹ ደግሞ በዛን ጊዜ እንዲህ ያለ ነገር ሲያጋጥማቸው፣ በ anxiety period ውስጥ በሚያልፉበት፣ ያንን transition በሚያደርጉበት ሰዓት፣ ከልጅነት ወደ teenager ነት በሚያልፉበት ሰዓት የሚገጥማቸውን የ anxiety levels ላይ understanding እንዲኖራቸው፣ እርስ በርሳቸው እንዲማማሩ platform፣ digital የሆነ platform ፈጥረናል። እና እዛ ላይ እየተገናኙ እነሱ ራሳቸው እርስ በርስ ይማማራሉ። አልፎ ደግሞ አንዳንድ ጊዜ እንግዶች እየጋበዝን እርዳታ የ awareness እንዲፈጠር ይሆናል። ከዛ ደግሞ ሁለተኛው ሶስት transition ነው። ከ high school እድሜ ወደ ኮሌጅ ደግሞ ሲገቡ ሌላ anxiety ይፈጠራል። አንዳንዱ depression ም ውስጥ ይገባል። ምንድነው የምማረው? ወደፊት ህይወቴ ምንድነው የሚሆነው? ይህን ብማር ይሻለኛል፣ ያን ብማር ይሻለኛል። አንዳንዱ ዩኒቨርሲቲም ወይም ኮሌጅም ለመግባት ችግር ውስጥ ይወድቃል። ምን ይላል? ያ የሚፈጥረው anxiety፣ depression፣ ከዛ አልፎ ወደ ከፍተኛ mental health issue ውስጥ ሊገባ ይችላል። እዛ transition ላይ እንደዚሁ platform የፈጠርነው platform አለ። Once again ብዙውን ጊዜ ገዛኸኝ፣ በእኛ research መሰረት ብዙውን ጊዜ እንዲህ ያሉ lower level የ mental health issue ዎች ሆስፒታል ምን ምን የማያመላልስ ነገር ግን ከፍተኛ ችግር የጭንቀት ነገር እንዳልኩ anxiety እና depression በተለይ ብዙ ጊዜ አይታወቁም እና ምልክቶቹንም ለማየት ይቸገራል ሰው። እንደ normal ነገር አይ እከሌ ይቅርታ አድርግልኝ እንደው ተደብረዋል ወይም ምናምን ወይም ሌላ ነገር ይባላል። ግን underlying issue ዎች አሉ እና እነዛን ወጣቶች በዛ transition ጊዜ register አድርገን ሰብስበን once again እርስ በርሳቸው እንዲማማሩ፣ አንደኛ ይሄ ነገር ምን ይፈጥራል? ለካስ እኔ ብቻ አይደለሁም የሚለው ስሜት ራሱ ከፍተኛ ውጤት ያመጣል፣ ቀለል ይላል። ከዛ በኋላ ደግሞ እያንዳንዳቸው how they are dealing with it እርስ በርስ ይማማራሉ። ብዙውን ጊዜ በወጣትነት እድሜ ያሉ ልጆች እንደምታውቀው እርስ በርስ ሲሆን ነው የበለጠ መማማር የሚኖረው። ከላይ ወደ ታች lecture ሲደረጉ ችግር አለ ብዙ ጊዜ። እና አልፎ አልፎ ደግሞ በጥሩ intervals ባለሙያዎች፣ experience ያላቸው ሰዎች እየተጋበዙ እዛ ፎረም ላይ ያነጋግሯቸዋል ማለት ነው። ሶስተኛው transition ያው እንግዲህ ከትምህርት ቤት በኋላ ወደ adult ነት ሲገባል እና እዛም ላይ እንደዚሁ በተመሳሳይ መልኩ ይሄ ነው ፕሮግራሙ። ፓይለት አድርገነው in 2019 ጥሩ ውጤት ነበረው። የተወሰኑ ወጣቶች ፕሮግራም ውስጥ ተሳትፈው በመካከል ተቋረጠ። በኮቪድ ምክንያት ያው ብዙ ነገር እንደምታውቀው ተቋረጠ። ሰውም ሰብሰብ አለ እና አሁን መልሰን በተጠናከረ መልኩ ለማድረግ እየተዘጋጀን ያለ ነው። እና ለህብረተሰቡ አስተዋጽኦ የምናደርገው በዚህ በኩል ነው። P2P መቼም የ community association አይደለንም። ኢትዮጵያ ማህበር አለ፣ ሌሎችም የእድር ይሁን የቤተክርስቲያን የምኖች አሉ። እሱ ላይ as partners፣ as ደጋፊዎች፣ ተሳታፊነት P2P ከማንኛውም organization ጋር ለመስራት ሁልጊዜም ዝግጁ ነው። ብዙም ከአሁን በፊትም ብዙ communication አለ ከኢትዮጵያ ማህበርም ይሁን ከሌሎችም organizations ጋር ተባብረን ቅድም አንተ ባልከው ሰፋ ባለው መልኩ የህብረተሰቡን ህይወት ከፍ ወዳለ ደረጃ ለማድረስ የሚታገዝበትን መንገድ ለማገዝ ያው ሁልጊዜ P2P willing ነን። ሌላው ትልቁ ነገር P2P really በእውነት እኔ personally ለብዙ ጊዜ ነው፣ close to 18 years ቦርድ ውስጥ በተለያየ ኃላፊነት አገለግላለሁ በ volunteer ነት። እና አንዱ ትልቁ እንደው success ብዬ የምለው የ P2P ከ orphan sponsorship ፕሮግራሙ በጣም successful ነው። ኢትዮጵያ ውስጥ ብዙ ልጆች ህይወታቸው እንዲቀየር አግዟል ይሄ ፕሮግራም። Once again እኛ በግል እኛ እነከሌ እነከሌ የምንባለው P2P ውስጥ ያለነው ሰዎች አይደለም። ቁም ነገሩን የሚሰሩት እኛን የሚያግዙ ሰዎች፣ sponsorship የሚያደርጉ ሰዎች፣ እኛን በርቱ የሚሉን ሰዎች ናቸው። የኛ በመካከል የ facilitation ነገር ነው በእውነት እና ደረታችንን የምንነፋበት ነገር አይደለም በጭራሽ። ይሄ የህብረተሰቡ ደግነት፣ የህብረተሰቡ giving spirit ውጤት ነው የ P2P success። እና ወደፊትም ቢሆን ከማንኛውም organization ጋር ተባብረን ለመስራት በጣም ደስ ብሎን እንሰራለን። አሁን ለምሳሌ በቀደም አንተም ተሳትፈህ ነበር መሰለኝ Ethiopian Bridge።
ያወራህልኝ Bridge the Gap።
አዎ፣ እሱም ላይ አሁን ያንን facilitate ከሚያደርጉት organizations ጋር ተባብረን ለመስራት already communication ፈጥረን capacity ውን ለማሳደግ ቅድም እንትን እንዳልከው ጅምር ስራዎች አሉን እና ይሄ ነው እንግዲህ በአጠቃላይ።
ጥሩ ነገር ነው። ማለት ቅድም እንዳልከው P2P ከኮቪድ በፊት የጀመረው pilot project ይሄ በአእምሮ ጤና ጉዳይ ላይ በጣም ምልህ ጠቃሚ ይመስለኛል። አንደኛ የኢትዮካን Bridge professional ኦች፣ psychiatrist ሐኪሞች፣ ስነ ልቦና ሐኪሞች እና በዛ ላይ የተሰማሩ professionals ያሉበት ስብስብ ስለሆነ ጥሩ ቅንጅት መፍጠር የሚቻል ይመስለኛል። ደግሞ በዛን ቀንም እንደተገለጸው የኛ ማህበረሰብ በአብዛኛው ጥቁር ተብሎ ከሚታወቀው ካናዳዊ ማህበረሰብ detached የመሆን እንትን አለው። ምክንያቱም historically ም በተለያየ culturally ም ሊሆን ይችላል፣ በብዙ መንገድ ጥቁር በሚባለው ስብስብ ውስጥ ወይ ራሱን አያይም ወይም ሌሎች በዛ ውስጥ አያዩትም። ስለዚህ ያ ደግሞ ከ resource ኡ ከሚገኙት ነገሮች ተጠቃሚ እንዳይሆን ያደርገዋል። ስለዚህ በመንግስትም ይሁን በሌሎች ድርጅቶች የሚሰጡ ድጋፎችን ለመጠቀም መቀናጀት እና እንዳልከው community ው aware እንዲሆን ማድረግ ትልቁ ስራ ይመስለኛል፣ የመጀመሪያው ስራ ይመስለኛል። I hope ወደፊትም አብረን በእኛም በኩል ማገዝ የሚገባን እናግዛለን። ትልቅ ስራ ነው እየሰራችሁ ያላችሁት። አሁን የመጀመሪያው ነገር ከኮቪድ መንፈስ እና spirit ራሳችንን አውጥተን በአዲስ መንፈስ summer ኣችንን መቀበል ነው። ሰዎች እንደውም አያናግሩህም አይደለ? Summer ላይ እንዴት ነው እስቲ ንገረኝ፣ የ summer መንፈስ በካናዳ?
Well ብዙ ጊዜ መቼም ይቅርታ አድርግልኝ፣ አንድ ነጥብ ብቻ ወደኋላ ልመለስ። ቅድም ጀምሬ ያልጨረስኩት አንድ የሚያኮራን ጥሩ ስራ እኛው እውነት መኩራት ካለብንና ወይም ደግሞ መኩራት እንኳን ሳይሆን መልካም ስራ P2P ከሰራቸው ብዬ እኔ በግሌ በተለይ በጣም የማምንበት ነገር ወጣቶች፣ እዚህ ሀገር የሚያድጉ ወጣቶች፣ እዚህ ሀገር ተወልዶ የሚያድጉ ወጣቶች ወይም ኢትዮጵያ ውስጥ ተወልዶ እዚህ ሀገር ያደጉ ወጣቶች P2P በጣም ጥሩ platform ሆነን ኖረናል። ብዙ ወጣቶች በ P2P ፕሮግራሞች ውስጥ አልፈዋል። ተሳታፊ ሆነው፣ volunteer ሆነው የስራ experience ከትምህርት ቤት በ high school ደረጃ የ volunteer hours ማሟያ እንዲሆናቸው፣ ከዛ በዛ ህብረተሰብ ውስጥ እንዲያገለግሉ እና በማን ነው በ P2P ውስጥ አልፈው experience እንዲያገኙ ለብዙ ወጣቶች በር ተከፍቶ በዛ ውስጥ ብዙ ያለፉ ልጆች አሉ እዚህ ሀገር። እና ያ በእውነት እኔ በተለይ personally በጣም ደስ ይለኛል። ወጣቶች በእንደዚህ አይነት ነገር ደግሞ really experience ማግኘታቸው፣ የ volunteer hours ማሟላታቸው፣ volunteer ሆነው የ P2P event ኦች ላይ እና ፕሮግራሞች ውስጥ ሲሳተፉ ከሚያገኙት experience ም ደግሞ አልፎ ከራሳቸው heritage ጋር፣ multi generational heritage ጋርም መልሰው የመቀላቀል እና በዛ ውስጥ ራሳቸውን የመቁጠር፣ አሁን ቅድም ያልከውም ወይ ከጥቁርም አይደለንም ወይ ምን አይደለንም የሚለውንም ነገር dilemma እና የ identity crisis ም ትንሽ settle down እንዲያደርግ ይረዳቸዋል እና ያ በእውነት ቆንጆ ነገር ነው። ወደ summer እንዳልከው እንግዲህ እኔ የምልህ summer is my favorite time። ካናዳ ውስጥ አሁን 32ኛ ዓመቴ ነው እዚህ ሀገር ስኖር እና summer is the best time of the year። ሰዎች ፈካ የሚሉበት ጊዜ ነው። በፊት አቀርቅሮ ሰላም ሳይል የሚያልፈውም ሰው ሰላምታ የሚሰጥህና ሁሉም ሰው መንፈሱ ቀና የሚሆንበት፣ ብራ የሚሆንበት ጊዜ ነው እና ለእንዲህ አይነት ደግሞ weather ኡም አመቺ ነው የቶሮንቶ weather። እኔ በስራ ምክንያት ብዙ ጊዜ ከዚህ ሀገር እወጣለሁኝ እና አንዳንድ ቦታ ያለው summer እና እዚህ ያለው summer ይሄ በእውነት አሁን ዛሬ ያለው ውጭው ያለው እንትን እንዴት ያለ ጸጋ ነው። ሀገራችን ጸደይ የምንለው ወይም አለ አይደለም ትንሽ ነፋስም የቀላቀለበት ግን ብርድም የሌለው በጣም ደስ የሚል ጊዜ ነው። የሰዎችን መንፈስ በጣም ብሩህ ነው የሚሆነው በዚህ አጋጣሚ እና ይህንን advantage ወስደን ህብረተሰቡን እንደገና ደግሞ re-engage ለማድረግ መድረክም ለመፍጠር ትንሽ ዘናም እንዲል እድል ስላገኘን እኛም በጣም ደስ ይለናል። ቅድም ወዳልከው የመጨረሻ point ሚዲያ በጣም ትልቅ ሚና አለው። ለአንተ መልሼ አልነግርህም ባለሙያ ስለሆንክ፣ ግን እንደው ወደፊት ይሄንን interview ለሚያዩ ሰዎች ሚዲያ really አጀንዳውን set የሚያደርግ፣ አጀንዳውን ወደፊት ለመግፋት በጣም ከፍተኛ ሚና ያለው የህብረተሰብ አካል ነው እና እኛ በ P2P የተለያዩ ፕሮግራሞችም ይሁን ሌሎች ኢትዮጵያኖች፣ ኢትዮጵያዊ ወይም ኢትዮጵያ ነክ የሆኑ organization ኦች የሚሰሯቸውን ስራ ለማሳካት የሚዲያው ሚና ከፍተኛ ነው እና በተለይ አዲስ ቅኝት፣ ሌሎችም እዚህ ሀገር ያሉ የኢትዮ ፊደልም ይሁን ወይም ደግሞ የብርሃን ቴሌቪዥንም ይሁን ሌሎችም የሚያደርጉት አስተዋጽኦ በጣም ከፍተኛ ነው። በጣም ከፍተኛ ነው በእውነት ህብረተሰቡን ለማንቃት። ሚዲያ ሰው really historically ሰው opinion ኑን form የሚያደርገው በሚዲያ ነው። Information የሚያገኘው ከሚዲያ ነው። የሚጠቅሙ መረጃዎች ለህይወትም ቢሆን የሚያገኘው ከሚዲያ ነው። ለሰው ለብዙ ሰው reach ያለው ሚዲያ ነው። Social media አለ፣ ግን social media echo chamber ነው እንደምታውቀው፣ echo chamber ነው። ራሱ አልጎሪዝሙን መጀመሪያ አንተን የሚስማማ ሰው ጋር ብቻ እንድትተጋተግ ነው የሚያደርግህ። ሁለተኛ ነገር ነው ሰው የሚፈልገው እሱ የሚያምንበትን ነገር፣ እሱ የሚወደውን ነገር፣ ሙዚቃም ይሁን ሌላም ነገር ይሁን። እንዳንተ አይነት ግን ያለ community media እንደናንተ አይነት ግን really credible የሆነ መረጃ ነው የሚያመጣው እና ስለዚህ እንደው ያንን ላስምርበት ብዬ ነው። በድጋሚ ደግሞ ላመስግንህ ብዬ ነው ገዛኸኝ።
በጣም ነው የማመሰግነው። ምናልባት ወደፊት እንግዲህ ተገናኝተን ደግሞ ሚዲያና civil society እንደናንተ የሚሰራ ደግሞ መንግስታዊ ያልሆኑ ተቋማት ደግሞ እንዴት ነው ማህበረሰብን ማገልገል ያለባቸው የሚለው ላይ ደግሞ platform አዘጋጅተን መወያየት የምንችልበት እድል ይመጣል ብዬ አስባለሁኝ። ይሄ Summer Fest የተሳካ እንደሚሆን፣ ብዙ ቤተሰቦች የሚገኙበት አትራፊ እንደሚሆን እና ያሰባችሁት ግብ እንደሚሳካ ሙሉ እምነቴ ነው። ምናልባት ከማጠቃለላችን በፊት The Weeknd ወይም አቤል ተስፋዬ የእናንተን ድርጅት በመደገፍ ይታወቃል። ባለፈው fundraising ኣችሁ ምናልባት የመጨረሻው ይመስለኛል ከኮቪድ በፊት።
ልክ ነው፣ የመጨረሻው ነበር 2019።
Support አድርጓችኋል እና እንዲህ opinion maker የሆኑ፣ influential የሆኑ የማህበረሰባችንን ሰዎች ከመጠቀም አንጻር አንዳንድ ጊዜ አምባሳደር assign መደረግ ሁሉ አለ አይደለም፣ አላማችሁን promote እንዲያደርጉ። ከዛስ አንጻር የሰራችሁት ስራ ወይም የምታስቡት አለ ወይ?
አዎ፣ ብዙ ጊዜ እናስባለን አምባሳደሮች፣ advocate ኦች ለመፍጠር ለ P2P ዓላማዎች። እንግዲህ Weeknd በአጋጣሚ በዛ አይነት situation ላይ ነው። እሱም በቀጥታ ረድቶናል። የ P2P ንም ደግሞ መልካም ነገር advocate officially ሳይሆን ያው ባለው ኔትወርክ እና በሚኖሩት አጋጣሚዎች እንደሚያግዘን ተስፋ አለን እና አሁን ወደፊትም ደግሞ አሁን ለምሳሌ ቅድም እንዳልኩ አጋፒ አንዷ ነች። ለዚሁ አሁን ልክ exactly ላልከው purpose ነው። እዚህ ህብረተሰብ ውስጥ influential ሰው ነች፣ ደግሞ ኢትዮጵያዊ፣ ትውልድ ኢትዮጵያዊ ሰው ነች። በእሷ በኩል አንድ የሆነ ሌላ advocate እና አምባሳደር እንፈጥራለን ማለት ነው። ሌላው በየአመቱ በምናደርጋቸው event ኦች ላይ እንደዚሁ እንግዶች እንጋብዛለን። ብዙ advocate ኦች፣ ብዙ ወዳጆች አፍርተናል። To the extent ለምሳሌ ከጥቂት ዓመት በፊት ተቋረጠ። ነገር ግን ከዛ በፊት እዚህ ኦንታሪዮ ውስጥ ባለው civil service ውስጥ የሚሰሩ ወዳጆቻችን የሆኑ Canadian ነጮች Canadian ኖች እና ያው በአጠቃላይ Canadians እንበላቸው ወዳጆች አፍርተን እነሱ እንደውም ከአምባሳደርነት አልፈው ራሳቸው organize እያደረጉ event fundraise ሁሉ ያደርጉልን ነበር። እነዚህ ከ middle management እስከ vice minister ደረጃ ድረስ ያሉ ናቸው። በዚህ በ event ኦቻችን ለምሳሌ ዶክተር ክሌር ፔን በ University of Toronto የ psychology department ውስጥ senior position ያላት የአእምሮ የ psychiatrist ነች እና አስተማሪም ነች። ከአዲስ አበባ ዩኒቨርሲቲም ጋር የ psychiatry department ኡን በማገዝ ትታወቃለች። እሷ ለምሳሌ stalwart የሆነች የ P2P supporter ነች። ይኸው በዚሁ በ advocacy እና በ P2P መልካም ስም በምስክርነት ሌሎችም ሰዎች በእንደዚሁ በአጋጣሚ በተለያዩ አጋጣሚዎች እየጋበዝን የ P2P ን ፕሮግራሞች እያስተዋወቅን አልፎ ተርፎ ልጆች multiple ልጆች ለምሳሌ አንድ ደጋፊያችን እዚህ ሀገር የሚኖር ስቲትስ family እነሱ 22 ልጅ ስፖንሰር ያደርጋሉ። እና ልክ ነህ አንተ ያልከው የሰራን ነው። ከአሁን በፊትም advocate ኦች አምባሳደሮች አፍርተናል። ወደፊት ደግሞ በአቤል ተስፋዬ ደረጃ በ Weekend ደረጃ ያሉትን መቼም access ለማድረግ ያው ቀላል አይደለም። ግን at least በዛም level ም ባይሆን within the Canadian community አምባሳደሮች፣ advocate ኦች ለማፍራት ጥረታችንን አናቋርጥም።
አቶ ጊዮን ጊዜያቸውን ስለሰጡንና እንግዳ ስለሆኑ አክብሮታችንን እና ምስጋናችንን እንገልጻለን። ከዚህ በተረፈ ለ July 9 ቀን 2022 በክሪስቲ ፒትስ ፓርክ ሁላችሁም እንድትገኙ እኛም እንጋብዛለን።
እኛም እንጋብዛለን። P2P ም ተገኝታችሁ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር እንድትዝናኑ፣ እንድትጫወቱ፣ እንድትመካከሩ ግብዣውን አስተላልፏል። እኛም ይኸው አድርሰናል። አቶ ጊዮን ሸዋንግዛው በጣም rich የሆነ ልምድ ያለው፣ አገሩን የሚወድ፣ በጣም ጨዋታ የሚችል ሰው ነው እንዳያችሁት። ወደፊት ደግሞ በሌላ ጉዳይ አቶ ጊዮንን ይዘነው ለመመለስ እንሞክራለን። እሱም ቃል ገብቷል። ለዛሬው ይሄው ነበር።
አብራችሁን ስለነበራችሁ ከልብ እናመሰግናለን። Like እንዳረጋችሁ እርግጠኞች ነን። Comment ም ሀሳብ ካላችሁ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። ከወደዳችሁት share አድርጉ። በሌላ ጊዜ በሌላ እንግዳ እስክንገናኝ
ለዛሬው ይሄው ነው። መልካም ጊዜ ይሁንላችሁ።
በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።